አሁን ይቺን ልጅ ያለ ማድነቅ ይቻላል? እስኪ እናንተ ፍረዱኝ። ያለ ማድነቅ ይቻላል ወይ? በጣም እኔ እውነት የምላችሁ በጣም ጎበዝ ናት። በቃ የሴት የወንድ የሴት ነገሩ ሴት ወንድ አይልም ስራ ግን እሷ ደግሞ በጣም እኔ እንጃ በጣም ጎበዝ ናት። ለእኔ አንደኛ ናት። እንግዲህ ለእናንተ ደግሞ ያላችሁን comment ላይ አሳውቁኝ። ይህን ይመስላል።
ዛሬ እንግዲህ የምወስዳችሁ ወደ ቡታጀራ። ቡታጀራ ዛሬ ቡታጀራ ተነግሮ ተነግሮ የማያልቅላት አንዲት ጀግና አለች። እሷ ማናት? የተንቢ ነው። ስለ የተንቢ እናወራለን ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። ሁልጊዜም እንደምለው ሀገራችን ሰላምና ፍቅር እንመኛለን። ለቤት አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰቡን ለምታበረታቱኝ እህት ወንድሞቼ ደግሞ ከልብ ነው የማመሰግነው። ሰላማችሁ ብዝት ይበልልኝ። እንግዲህ ከቡታጅራ ከዩቱበሮች ቡታጀራ ላይ ዩቱብ እንዲስፋፋ ያደረገችው ማናት ከተባለ ሁላችሁም ያው ታውቋታላችሁ። የተንቢ ወይም ለምለም ለምለም የተንቢ ለምለም ወይም የተንቢ ናት። በእሷ ዙሪያ ውስጥ ደግሞ በጣም ብዙ ወጣቶች በጣም ጎበዞች የሰው ለውጥ እንትን የሚላቸው የሚያስደስታቸው ብቻቸውን ማደግ የማይፈልጉ በእሷ ዙሪያ መጀመሪያ መነሻቸው እሷን ብትሆን እሷ ደግሞ ያፈራቻቸው ልጆች ደግሞ ራሳቸው እየሰሩ እንኳን ለሌላዎች አርአያ የሚሆኑ ልጆች ናቸው። ከቡታጅራ ዩቱበሮች አንደኛዋ ለምለም ወይም የተንቢ በጣም እኔ ትመቸኛለች። በጣም ጎበዝ ናት። ከአረብ ሀገር ተነስታ ከእኔ ለምለምን ማውቃት ዛሬ ብቻ ሳይሆን የዛሬ ስንት ዓመት ወደ ሳውዲ እያለች ጀምሮ ነው ማለት እና በጣም ጎበዝ ናት። የስራ ሰው ናት። ጠንካራ ናት። እና ያላት ለሰው ልጅ ያላት አመለካከት ለሰዎች ያላት experience ምናምን በጣም ደስ ይለኛል። እና ከዛ ደግሞ ስትነሱ ደግሞ ሌሎቻቸው ደግሞ ዩቱብ ሲጀምሩ በመጀመሪያ ሰውን ለማበረታታት ያላቸው እንትን ራሳችን አንድ ራሳችን ብቻ እንደግ አይሉም። የእውነቴን ነው የምላችሁ። አይታችኋቸው ከሆነ ቡታጀራ ያሉት ወጣቶች መጀመሪያ ያመጡ ያሉ ያስተዋውቁሻል በራሳቸው ቻናል። ከዛ በኋላ የራስሽ ቻናል እንዲኖርሽ አድርገው ይከፍቱልሻል። ማለት አንዳንድ ሰዎች እኮ ዝም ብላችሁ ካያችሁ የሰው እድገት የማያስደስታቸው ሰዎች አሉ። እነሱ ደግሞ ደስ ከሚለው ነገራቸው ውስጥ አንዱ የሰው እድገት ማለት እኔ I don't know እኔ ምን ማለት እንደሆነ አላውቅም። ብቻ ደስ ይሉኛል። በቃ ብቻችን እንደግ አይሉም። ለሰው ያላቸው እንትን ደስ ይላል፣ መተባበራቸው፣ እድገታቸው ምናቸው ማለት ሌላ ሰው እኮ ስትጠይቁት ዝም ብላችሁ ካያችሁ የሆነ ሰው የሚያውቀውን ነገር ጠይቃችሁት እንኳን መናገር የማይፈልግ ሰው ሞልተዋል። ግን እነሱ ግን በጣም ደስ የሚሉት ነገር ዩቱብ ለመጀመር መጀመሪያ ሰውን ያመጣሉ፣ ያስተዋውቁልሻል። በራሳቸው ቻናል ምናምን ያስተዋውቃሉ። በደንብ ካስተዋወቁ በኋላ ከዛ ለራሱ ዩቱብ ከፍተው እንዲሰራ በጣም ጠንካራ በጣም እኔ እንጃ እውነት እንደዚህ አይነት ሰው ቢኖር ሁሉም ሰው አስተሳሰቡ ምናምን አመለካከት ሁሉ እንደዚህ ቢሆን ዛሬ እኔ አንቺ ወይ ማናችንም በየማድ ቤቱ በየማዳ ማድ ቤት ባልተርመጠመጥን ኑሮ ማለት ነው። ሁላችን አስተሳሰባችን አንድ ቢሆን ሰው እንደ መልኩ የሰው ልጅ አስተሳሰቡ ሁሉ የተለያየ ነው እንጂ ብንተጋገዝ ብንረዳዳ የት ብንደርስ ኑሮ የእውነቴን ነው የምላችሁ በጣም ደስ ነው የሚሉኝ። በቃ ያላቸው እንትን ለራሳቸው ብቻ እንትን አይሉም፣ ለሌላዎችም ስራ ይፈጥራሉ። ለሌላ እንትን የሆነ ብቻ ከየትም አቋርጠው ይምጡ የትም ብቻ ይሁኑ። እነሱ ደግሞ ደስ የሚሏችሁን ነገሮች እኔ ጉራጌ ስለሆንኩ ወይም ያ ጉራጌ ስለሆነ ምናምን የሚል ነገር እነሱ ጋር የለም። ያው ሁላችሁም ታውቋታላችሁ፣ ታያላችሁ በየሚዲያው የሚሰሩትን ስራ ከትንሽ ወደ ትልቅ አይሉም። ትንሹ ትልቅ ምናምን የሚሉት የሚመርጡት ነገር የለም። ሁሉንም አንድ አድርገው ነው እንትን የሚሉት እና በዛ መሀል ደግሞ ደስ የሚሉት ነገር ለሰው ልጅ ያላቸው ክብር፣ ለሰው ልጅ ያላቸው ትሁትነታቸው ምናቸው በጣም ደስ ይለኛል። በዚያው አጋጣሚ እኔ አብርሽ ነው አብርሽና ሩታ ስለነሱ በመጀመሪያ የተንቢ ናት ወደ ዩቱብ ሰፈር እንዲመጣ ያደረገችው። ሁላችሁም ታውቃላችሁ። አሁን ላይ እንደዚህ አሁን ላይ በመሀላቸው ምን እንዳለ I don't know፣ ምንም የማውቀው ነገር የለም። ግን ሰው ልጅ መነሻውን ካላወቀ መድረሻውን አያውቅም ይባላል። ምን ማለት ነው? አንድ ሰው መጀመሪያ ጥሩ ነገር የሰራልሽን ሰው እስከ ዘላለም ድረስ መርሳትም የለብሽም። ለዛ ሰው መልካም ነገር አሳይተሽው መንገዱን ካሳየሽው በኋላ ያ ሰው ደግሞ በዛ መንገድ በከፈትሽለት መንገድ አሪፍ ነገር ይዞ መጥቶ አሪፍ ነገር ታዋቂ ሆኖ የራሱን ሕይወት ከራሱም አልፎ ለቤተሰቦቹም ከዛም አልፎ ለሀገሩ የሚለውጥ ከሆነ ግን በመጀመሪያ እግዚአብሔርን ይቀድማል። ከዛ ደግሞ ለመራልሽ ሰው መንገዱን ላሳየሽ ሰው ደግሞ ውለታ መርሳት የለብንም ብዬ ነው የማስበው፣ እንደኔ ማለት ነው። አሁን ላይ ትንሽ ምን እንደሆነ አላውቅም። ሩታ ከመጣች ጀምሮ ብዙም አይደሉም። ሁላችሁም እያያችኋቸው ነው። I don't know፣ እኔ በሰው እንትን ገብቼ ማውራት ምናምን ፈልጌ ሳይሆን ግን እውነታው እውነት ሰው ላደረገልሽ ውለታ መርሳት የለብሽም። አንዳንድ ጊዜ እኛ ሰዎች ትንሽ ብልጭልጭ ነገር ያታልለናል። አይተነው የማናውቀው ወይ ለብሰነው ወይ በልተነው I don't know ብቻ አይተነው ብቻ የማናውቀው ነገር ትንሽ ስናገኝ፣ ትንሽ ለውጥ ስናገኝ ራሳችን አስተሳሰባችን ምናችን ሁሉ ነገር አንድ ላይ ይቀየራል። ግን እንደዛ መሆን የለበትም ብዬ ነው ለእኔ በራሴ እንደዛ መሆን የለበትም ብዬ ነው የማስበው። ምክንያቱም ሰው ልጅ በመጀመሪያ ለአንቺ ጥሩ ነገር ላደረገልሽ ሰው መርሳትም የለብሽም። መነሻሽን ያንን ሰው ሁልጊዜ ለውጥሽን በየጊዜው የምታካሂጂው እንትንሽን ይሄ ሰው እኮ እንደዚህ ባያደርግልኝ እኮ አሁን ላይ እኮ እንደዚህ ላልሆን እችላለሁ ብለሽ ማሰብም አንዳንዴ ጥሩ ነው ብዬ ነው የማስበው። በመሀላቸው ምን እንዳለ ምን ይኑር I don't know ብቻ ጥሩም ነገር አታዩም እናንተ ራሳችሁ። የተንቢም ስለእነሱ ጥሩ ነገር ስታወራ ሰምቼ አላውቅም። በተለይ ሩታ ከመጣች ጀምሮ እንደውም በፊት አሪፍ ነበሩ። መጀመሪያ እንደጀመረ አካባቢ አይታችሁ ከሆነ አይለያዩም ነበር። የተንቢ በየሄደችበት ሁሉ ቪዲዮ አብረው ይሰሩ ነበር። በየእንትኑ ሁሉ አብረው እንትን ይሉ ነበር። አሁን ላይ ደግሞ ትንሽ I don't know ምን እንደሆነ። ያው አንዳንድ ጊዜ ሰዎች እንዳልኳችሁ ነው። ትንሽ ነገር ካገኘንን ያው እንቀየራለን እና ከባድ ነው ብቻ። በጣም ጎበዞች ናቸው። በእሷ ዙሪያ ያሉት ወንዶችም ሆኑ ሴቶችም ጎበዝ ናቸው። ለሰው ልጅ ያላቸው ክብር፣ ለሰው ልጅ ማለት ብቻችን አንዳንድ ሰው እኔ የማውቀውን ነገር ባጋራ ለዛ ሰው ምንም አይደለም። ግን አንዳንድ ሰው ጠይቀሽው ከሆነ እያወቀ እንኳን መናገር የማይፈልግ ሰው አለና ከእነዚህ መሀል ውስጥ አንዶቻቸው ደግሞ የቡታጅራ ልጆች ደግሞ በጣም ጎበዝ ናቸው። ለሰው ልጅ ያላቸው እንትን ክብር ያላቸው፣ ለሰው ለውጥ ብቻችን እንደግ አይሉም። ከሌላ ሰው ጋር ከየትም ከየትም ይምጣ ብቻ ሰው ለሆነ ሰው በሙሉ የሚያደርጉት ድጋፋቸው፣ የሚያደርጉት እንትናቸው፣ ትብብራቸው፣ እይታ እንዲመጣልሽ የሚያደርጉሽ ነገር እሱ ነገር ለሳላደንቅ አላልፍም። በጣም ይመቹኛል። በቃ በቃ ለእኔ በጣም አሪፍ ናቸው ብዬ ነው የማስበው። ያው ሁላችሁም ትወዷቸዋላችሁ። ስለምትወዷቸውም ነው እየገባችሁ ሁልጊዜ ቪዲዮዎቻቸውን የምታይላቸው የምታበረታቷቸው እና ለመልካም ሰው መልካም ነገር ለሚሰራ ሰው ሁልጊዜም ብናበረታታው ጥሩ ነው ብዬ ነው የማስበው። ምክንያቱም ለመጥፎም ሰው እኮ ገብተሽ ታያለሽ። የእኛ ሰው negative ነገር ይወዳል። ከነገራችን ላይ ጥሩ ነገር ስታመጭ አይልሽም፣ መጥፎ ነገር ስታመጭ ደግሞ ትኩረት ይስባል። በቃ ወሬ በጣም የሆነ ያልሆንኩት ሆንኩ ብሎ ለሚያለቅስ ሰው በጣም እይታ ምንም ይበዛለታል። እና ግን እነሱ ግን ከእነሱ ጋር ደግሞ እውነተኛ እንትን ይዘው ነው የሚመጡ፣ ያላቸውን እንትን ነው የሚያጋሩሽ እንጂ በውሸት እያለቀሱ ምናምን እስካሁን አይቼባቸው አላውቅም። የተንቢም ታውቃላችሁ ሰዎች ያስመስላሉ፣ ያልሆነውን የሆነውን እያመጡ ያለቅሳሉ ሚዲያ ላይ። በእሷ ዙሪያ ላይ ግን ስታያት ዝም ብላችሁ ስታያት ሁልጊዜ አንድ አይነት እንትን ነው እንጂ የምትሰራው ለእይታ ብላ ወይ ለሆነ እንትን ብላ ስታለቅስ ወይ የሆነ prank ወይ የሆነ ብቻ ውሸት ነገር አምጥታ አይቼ አላቅም። እና ይሄን ነገሯ በጣም እወድላታለሁ፣ አደንቅላታለሁ። በስራዎቿም ዙሪያ ለብዙ አርአያ ትሆናለች። ከአረብ ሀገር ከማዳም ቤት ተነስታ አሁን ላይ ያለችበትን እንትን ላይ ስታይ ከራሷ አልፋ ለቤተሰቦቿ፣ ለወንድሞቿ፣ ከሷም አልፋ ደግሞ በእሷ ውስጥ ተቀጥረው ለሚሰሩት የስራ እድል ለፈጠረችላቸው ሁሉ በጣም ጎበዝ ሴት ናት። ከነገራችን ላይ ጉራጌ ጎበዝ ናቸው፣ ለስራ ጎበዝ ናቸው። የእውነቴን ነው የምላችሁ። እንደ ሌላዎቹ ፖለቲካ ስለምን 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 እንደዚህ ወሬ ለወሬ ጊዜ የላቸውም ይባላል። Exactly ትክክል ናቸው። ለወሬ ጊዜ የላቸውም። ስራና ስራ ነው እነሱ ጋር ያለው እና ይሄ ነገራቸው ይመቹኛል። ሌላው ደግሞ ምንድን ነው፣ ብዙ ወሬ አላብዛባችሁ። አንዳንድ ጊዜ እኛ በተለይ ዩቱብ ያላችሁ ሰዎች የምታውቁትን ነገር ብታጋሩ ወይም የምታውቁትን ነገር ለሰዎች እንትን ብትሉ ምንም የሚቀንስባችሁ የምንትን የሚልባችሁ ነገር የለም። ብዙ ሰዎች ደግሞ ችግራችሁ ምንድን ነው? ሁልጊዜ የሚያለቅስን ሰው ነው የምትመለከቱት። ሁልጊዜ ዝም ብላችሁ ስታዩ ሁልጊዜ እኔ አሁን ለምሳሌ በራሴ እንትን ዙሪያ እኔ እንድታዩልኝ ዩቱቤን እንድታዩልኝ subscribe እንትን እንደምትሉልኝ የግዴታ ታዋቂ ሰው ቤት ሂጄ አንኳኩቼ አብሬክ ቪዲዮ ልስራ አልልም። የቻልኩትን ያቅሜን እሰራለሁ። የታየው ይታይ፣ ካልታየ አይታይ። ይሄ ነው በቃ። ግን ብዙ ሰዎች ግን እኔ በጣም የሚገርመኝ ነገር ሁልጊዜ አንድ አይነት ነገር እንድታመጭላቸው ሁልጊዜ ታዋቂ ሰው ጋር ሂደሽ እንዴ ሰው እኮ ይሰለቻል እኮ። ለምሳሌ እኔ ሌላ ቦታ ሊሆን ይችላል፣ ያ ሰው ሌላ ቦታ ሊሆን ይችላል፣ ርቀት ሊኖረን ይችላል። ከዛ ሰው ሂደሽ ቪዲዮ ለመስራት ትንሽ ላይመችሽ ይችላል። ግን ሰው ባለው በቤቱ መስራት ካለበት ይሰራል እንጂ ተመልካች እንዳፈራ ብዬ ያልሆነውን የሆነውን የሆነውን ያልሆነውን ቀበጣጥሬ ምናምን እንትን ብዬ አልቅሼ መስራትም አልፈልግም። ሌላው ነገር ደግሞ ማየት ካለባችሁ ብታዩ ምንም የምትከፍሉት ነገር የለም። እናንተ መልካምነት ለራስ ነው፣ ቅን መሆን ለራስ ነው። ምንድን ነው የሚባል አባባል አለ፣ በምድር የዘራኸው በሰማይ ታገኘዋለህ ይላል እግዚአብሔር ቃል። ለመልካም ነገሮች ተሎ ለመጥፎ ነገር እንትን ከምንል ጥሩ ጥሩ ነገሮችንም አንዳንድ ጊዜ ማየት ያስፈልጋል ብዬ ነው የማስበው። እና ዛሬ ለተንቢ ስለ ተንቢ በጣም ሁላችሁም ትመሰክራላችሁ። ስለ ተንቢ በጣም ጎበዝ ናት። አሁንም ወደፊትም ያው ብርቱ ናት፣ ጀግና ናት። እንደ ወላዋይ ሴት ከአንዱ ወደ አንዱ ወደ አንዱ ወንድ ምናምን የምትለው ነገር የላትም። በቃ ከእሷ ጋር ስራና ስራ ብቻ ነው። ህይወት ማስቀደም አንዳንዴ ጥሩ ነው። በራስሽ እንትን ላይ ደግሞ እሷ በእሷ ቦታ ደግሞ ስትሆኑ ደግሞ ለእንደዚህ አይነት ነገር ለፍቅር ለምን የሚባል ቦታ እኔ አላቅም። ስራና ስራ ብቻ ነው ስትሰራ ማየት። ይመቻችሁ ለቡታጀራዎች ልጆች ዛሬ ይሄንን ብያለሁ። በቀጣይ ቪዲዮ ደግሞ ሌላ ነገር ይዤላችሁ እስከምመጣ ድረስ ለቤት አዲስ ሆናችሁ ስታበረታቱኝ ነው። እኔ እናንተ እየገባችሁ like እና share ስታደርጉኝ ነው። ጥሩ ጥሩ ነገር ከራሴ ከሰዎች አልፌ ከራሴ የራሴን እንትን ምንድን ነው የሚባለው? ምንድን ነው የሚባል አባባል አለ። ብቻ I don't know ጠፍቶብኛል፣ sorry። አበረታቱኝ እየገባችሁ ቪዲዮን እዩልኝ። More ደግሞ ሰዎች እያያችሁ like የማታረጉ ሰዎች please እባካችሁ ልለምናችሁ ገብታችሁ ከምትወጡ like እና subscribe አድርጋችሁ ብትወጡ ምንም የምትከፍሉት ነገር የለም። በተለይ በአረብ ሀገር በየትኛውም ዓለም ያላችሁ የሰው ዘር በሙሉ አበረታቱኝ። በቃ ሙስሊም ነሽ ምንድነው ምናምን የሚባል ነገር የለም። ሰው በመሆኑ ብቻ ሰው ልንረዳ ይገባል እንጂ የኔ ብሔር የኔ እንትን የኔ ምን የእንትና ጎጥ ምናምን የሚባል ነገር የለም። እዚህ ጋር ሁላችንም አንድ ነን። ሰው በመሆናችን ብቻ ልንከባበር ልንተጋገዝ ይገባል ብዬ ነው የማስበው። የዛሬው ቪዲዮ በጣም ብዙ አላውራባችሁ። ሰላማችሁ ብዝት ትርፍ ይበልልኝ። Like እና share ማድረጋችሁን እንዳትረሱ። እየገባችሁ ለምታበረታቱኝ፣ በርቺ ለምትሉኝ፣ comment ለምትጽፉልኝ ሁላችሁንም ከልብ ነው የማመሰግነው። እስካሁን አብራችሁኝ ያላችሁትም አሁን ደግሞ ቤተሰብ እየሆናችሁ አዳዲስ ለምትገቡትም ለምታበረታቱኝ እህት ወንድሞችን በጣም የማመሰግነው። ሰላማችሁ በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ሁልጊዜም እንደምለው ኢትዮጵያ ሀገራችን ሰላምና ፍቅሩን ያምጣልን። የሰው ዘር በሙሉ በሰላም ወጥቶ በሰላም እንዲገባ ምኞቴ ነው። አገር ሰላም ሲሆን ነው እኛም በየትኛውም ዓለም ሆነሽ ሰርተሽ በሰላም የምትኖሪው ሀገርሽ ሰላም ሲሆን ነው እንጂ የእኛ ገንዘብ መሰብሰብ፣ የእኛ ልብስ፣ የእኛ ምን፣ የእኛ እንትን መቀያየር ምንም ዋጋ የለውም። ከምንም በላይ መጀመሪያ የኢትዮጵያ ሀገራችንን ሰላም እንዲያደርግልን ሁላችንም በየሃይማኖታችን ጸሎት እናደርግ። በተለይ ኢትዮጵያ ውስጥ ያለው ችግር አሁን ላይ ከቀን ከቀን ይሻላል እያላችሁ የምታዩት ነገር ምንም አይነት መፍትሄ የሌለው በየጊዜው ችግር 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 የምንሰማበት ሀገራችን ኢትዮጵያን ሰላምና ፍቅርን እንመኛለን። ስለምታበረታቱኝ ከልብ አመሰግናለሁ። ሰላማችሁ ብዙ ትርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ከእናንተ